አድርጌ ለማስረዳት አልችልም። Rotate የሚል ከላይ ያለው screen ኑን shift የሚያደርገው እሱን ነው እና ወደ ጎን ስታጋድሙት የሚያስገባችሁ። ስለዚህ ኢትዮጵያውያን እኔ አሁንም ያው እነሱ አስወርደውኛል፣ ተመልሼ መጥቼ ነው። ቅድም የነበረው ሁኔታ እንደምታውቁት ነው። ትግል ነው የያዝነው፣ እንቀጥላለን። እነሱም የሚችሉትን ነገር ይሞክራሉ፣ የሚችሉትን ነገር ያደርጋሉ። ሌሎች እኔ አሁን አላስፈላጊ ነገሮችን መነጋገር አልፈልግም። መልእክቴ ምንድን ነው? ኢትዮጵያውያን በተለይ ደግሞ የተጎዳው ማህበረሰብ ይሄ ጦርነት የማይፈለግ ጦርነት፣ የሰው ልጅ የሚበላ ጦርነት ከተጀመረ በመስዋዕትነታችን ኢትዮጵያን ማስተካከል፣ የኢትዮጵያን ሕዝቦች እኩል ማድረግ፣ ኢትዮጵያን የሚገዳደሩ ኃይሎች፣ ኢትዮጵያን ለማጥፋት የሚጥሩ ኃይሎች የሚስተካከሉበት እነሱ ብቻ አይደሉም። ይሄ መጥፎ አመለካከት ኢትዮጵያ ጠል ማህበረሰብ ጠል ሆኖ የተፈጠረው አካል ሁሉ የሚታረምበት እንዲሆን ለአንዴና ለመጨረሻ ፍጻሜ ሊያገኝ ይገባዋል። ነካክቶ ተነካክቶ መመለስ፣ መታረቅ፣ ሽማግሌ፣ ድርድር የሚባል ነገር finish። ሲጀመር የፌዴራል መንግስት ከክልሎች ባለስልጣናት ጋር ድርድር የሚባል ነገር የለም። ውርደትም ነው። የፌዴራል መንግስት ከፌዴራልነቱ ማረጋገጥ ነው ያለበት። የክልል መንግስት ጋር ሄዶ ሊደራደር አይገባም። የክልል መንግስታቶች የፌዴራሉን ነገር ማክበር ግድ ነው። ሲጀመር እንግዲህ የእነሱ ይሄ ነው። እነኚህ ሰዎች ባህል የላቸውም፣ ወግ የላቸውም። እነሱ ካልገዙ በስተቀር በምንም ተአምር ኢትዮጵያ መኖር የለባትም፣ ሌላ ስርዓት መምጣት የለበትም። ስለዚህ እንዲህ አይነት እብሪተኛን፣ እንዲህ አይነት ትዕቢተኛን ለአንዴና ለመጨረሻ ማስተናገዱ ተገቢ ነው። ተጀምሮ ሊቆም አይገባውም ነው። ሁላችንም ማሰብ ያለብን ይሄ ነው። ይህን ጦርነት የማይፈለግ ጦርነት ከተጀመረ አይቀር መስተካከል አለበት። ህወሓትም ኦነግም ሌሎች ትርፍራፊዎችም ኢትዮጵያን ሊያከብር የሚችል መሆን አለበት። ማህበረሰብን በዘሩ፣ በቋንቋው፣ በባህሉ፣ በሃይማኖቱ መሰረት አድርጎ የሚያጠቃ ኃይል በኢትዮጵያ ምድር ቦታ አይኖረውም። ስለዚህ ይሄ ጦርነት መፍትሄ ይዞ ይመጣል ብዬ አስባለሁ። ስለዚህ ኢትዮጵያውያን ልንተባበር ይገባል። ያሉንን የፖለቲካ ልዩነቶችን እንዳለ ይዘናቸው ነገ በስርዓት ባለው የፖለቲካ ሜዳ ላይ ተሰልፈን ልንከራከር፣ ልንፋተግ እንችላለን። እሱ ችግር የለውም። በህልውና፣ በህዝቦች ህልውና፣ በማንነት እየታረዱ ግን መቀጠል አይቻልም። በማንነት እየታረደ ግን በማንነት እያሳረደ እኔ ካልገዛኋችሁ የሚለን አሻንጉሊቶችን በየቦታው አስቀምጦ በምንም ታምር ኢትዮጵያን ለማፍረስ የሚሰራ ስራ ልንቀበል አይገባም። ስለዚህ ዋናው የመጀመሪያው ህዝቦችን ማዳን፣ ሀገር ማዳን። ከዛ ውስጥ ያሉ ልዩነቶችን በሚቀጥለው እናያቸዋለን። የምርጫ ጉዳይ የምናምን ጉዳይ ትርፍ ነገር ናቸው። ህልውና ግን ይቀድማል። የህዝብ ህልውና፣ የሀገር ህልውና። ስለዚህ ይሄ ያልተፈለገ ጦርነት፣ ይሄ የማይፈለግ ጦርነት የሁለት ሀገራት ሳይሆን የአንድ ህዝብ፣ በአንድ ሀገር ውስጥ የሚኖር ህዝብ ጦርነት መሆኑ ግልጽ ነው፣ ያመናል። በዛ side ም በዚህ side ም የሚሞቱት ወገኖቻችን የኛው ናቸው። ነገር ግን ለህልውና እና የሀገር ህልውና የህዝቦችን ማንነት ተኮር አድርጎ የሚጠቃ ጥቃትን ግን ለአንዴና ለመጨረሻ መፍትሄ እንዲኖረው ወያኔ መወገድ አለበት፣ ኦነግ መወገድ አለበት፣ ብልጽግና መስተካከል አለበት። ውስጡ ያለውን ግሳንግስ ቆርጦ ሊጥል ይገባዋል። ይሄ በሸፈጥ በሴራ ኢትዮጵያ ውስጥ ከዚህ በኋላ ሊቆም ይገባዋል። ይሄን የኢትዮጵያ ህዝብ መንግስት ይሄን ተግባራዊ እንዲያደርግ ከጎኑ ልትቆም ይገባል። ይሄን እንዲያደርግ፣ ይሄን የማያደርግ እንደሆነ ከሆነ ነገ መንግስትን ደግሞ ራስ እንደዚህ ነው የምትታገለው። ዛሬ ግን ወያኔና ኦነግ በተአምር ሊጠረጉ ይገባል። ተነካክተው ሊተዉ አይገባም። የሽምግልና የድርድር የሚባል ነገር መስማት አንፈልግም። የኢትዮጵያ ህዝብ እንዲሰማ አትገባም። በተለይ specially ደግሞ አማራው እንዲህ አይነት ነገር ውስጥ ልትገባ በሽምግልና በድርድር እንዲፈታ የሚባል ነገር የለም። ጠላቶችህን አንተን ለማጥፋት የተነሱትን እንደገና አንተ ቦታ ልትሰጣቸው አይገባም። Okay፣ ኢትዮ 360ን እየሰማን ነው ብሎኛል ወንድሜ። Okay፣ በጣም ይቅርታ።